ኢትዮጵያ ሁለቱ ታላላቅ ሃይማኖቶች እስልምናና ክርስትና የሃይማኖቱ አካል አድርጎ የሚወስዳት ሀገር ናት። ኢትዮጵያ ለክርስቲያኑ ቅድስት ሀገር ናት፣ ለሙስሊሙ ደግሞ የእውነት ምድር ናት። የመጀመሪያው ሂጅራ ወይም ስደት ከመካ ቀጥሎ እስልምናን ያስተናገደች ሀገር እንደሆነች ይታመናል።
ከመዲና በፊት በ8 ዓመት እንቀድማለን። እኛ መስራችን በአጋጣሚ ከኢራቅ ከሲሪያ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት ያውም በነጃሺ የሰለመ አምር ብን አስ በሚባል መሰረቱ በእናቱ ሀበሻ የሆነ እሱ ነው። በእሱ ናስር ሆኖ የላከው በእሱ አማካይነት ነው እስልምና ግብፅ የገባው። በ24 ዓመት ከኛ በኋላ ነው እነሱ የገቡት፣ ያውም በሰይፍ። ወደ ሞሮኮ ወደ አልጀርስ የገባው በ27 ዓመት ከኛ በኋላ ነው። ወደ ቱርክ ወደ ኢራን የገባው ከኛ በኋላ በ67 ዓመት ነው። ሱዳን ያውም ኑቢያኖች ከኛ በኋላ በ36 ዓመት ነው እስልምና እነሱ ጋር የደረሰው። ወደ ህንድ ፓኪስታን ከኔ በኋላ በ170 ዓመት ነው። ስለዚህ ኢትዮጵያ እስልምናዋን መስራች ነች። እንደወረደ ቀጥታ እዚህ መጥቶ ነው የሰፈረው።
ኢትዮጵያ ከነቢዩ መሐመድ ዘመን ጀምሮ የተፈጠረ ሰላማዊ ግንኙነትን ጠብቃ መዝለቅ የቻለች ሀገር ናት። ከመካ ቀጥሎ የእስልምና ሃይማኖት የተተገበረባት የመጀመሪያዋ አፍሪካዊ ሀገር ናት። ሀበሻ ወይንም ኢትዮጵያ የእውነት ሀገር ናት። በውስጧም ሰውን የማይበድል በእርሷም ዘንድ አንድም የማይበደል ንጉሥ አለና ወደዛ ብትሄዱ መልካም ነው በማለት ተከታዮቻቸውን ሁለት ጊዜ ወደ ኢትዮጵያ ልከዋል።
በዚህ term ትልቅ term ነው አገላለጹ። ፍትሃዊ የሆነ በውስጡ ማንም የማይበደልበት የሆነ ምድሪቷም የእውነት ምድር የሆነች ሀገር አለችና ወደዛ ሄዱ ነው ያሉት። እነዚህ jargon ኦች ከባድ ናቸው። እነዚህ ቃላቶችን በደንብ ካስተዋልካቸው ወይም ለኢትዮጵያ ትልቅ ስጦታ ናቸው።
ነቢዩ መሐመድ ወደ ሰማይ ባረጁበት ጊዜ ያን ጊዜ አንድ ትልቅ ዛፍ አለ በጀነት ውስጥ ሲድረቱል ሙንተሃ የሚባል 500 ዓመት የሚያስጉዝ ነው። እንትኑ ቅጠሎቹ የዝሆን ጆሮ የሚመስሉ ናቸው። ከሱ ስር ሁለት ወንዞች ይፈልቃሉ። አንዱ ወደዚህኛው ዓለም፣ ሌላኛው ወደዛኛው። አራት ናቸው። ሁለቱ ወደዛ፣ ሁለቱ ወደዚህ ይፈልቃሉ። በኋላ ነቢዩ መሐመድ ጅብሪልን ጠየቁት። እኔ ወደዛ ወደዛ ወደ ዱንያ ዓለም የሚሄዱት እነማን ናቸው ሲል አንደኛው ናይል ነው፣ ሁለተኛው ፉራት ኢራቅ ያለው። እኒህ የጀነት ወንዞች ተብለዋል። አላህም በቁርአኑ እኛ አውርደነዋል ስንፈልግ እናነሳዋለን ይላል፣ እንወስደዋለን ነው። ስለዚህ ናይል የጀነት ወንዝ ነው ብለዋል።
በአባይ ወንዝ ዙሪያ ኢትዮጵያ ያለፈችበት የታሪክ ውጣ ውረድ ብዙ መሰናክሎችና ፈተናዎች የገጠሙት እንደነበር ታሪክ ይነግረናል። ይህ ግድብ ለኢትዮጵያና ለወዳጆቿ ደማቅ ታሪክ ነው፣ የድል ብስራትም ነው። በሕይወት አጋጣሚ የሚገኝ አስደናቂ ዕድል።